It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ቃል በተገባው መሰረት ማሊያችሁ አዲስ አበባ ደርሷል። የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰብ ለሆናችሁ ይህንን የአርሰናል፣ ማንቸስተር ዩናይትድ፣ ቼልሲ እና ሊቨርፑል original ማሊያ በስጦታነት ስለማበርከት በተደጋጋሚ ሀሳብ ስናነሳ ነበረ። ለሰጫችን እግዜር ይስጥልንና ይህ ማሊያ ዛሬ አዲስ አበባ ገብቷል። ሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናልን subscribe ላደረጋችሁ፣ በፕሮግራማችን ላይ ተሳትፎ ለምታደርጉ የማሊያውን ስጦታ በመጪዎቹ ጊዜያቶች ወደ እናንተ የምናደርስ ይሆናል። አዲሱ የውድድር ዓመት ከመጀመሩ በፊት ማሊያውን ለእናንተ ለመስጠት የነበረው ሀሳባችን ስለተሳካ እኛም ደስ ብሎናል። ታላቅ አዲስ መረጃ ስለ አርሰናልና ኤበሬቼ ኢዜ እየተሰማ ነው። በክሪስታል ፓላስና በአርሰናል መካከል የተደረገው ድርድር አሁን ለስምምነት እየተቃረቡ ነው የሚል መረጃ እየወጣበት ይገኛል። ትሰሙታላችሁ። ማንቸስተር ዩናይትድ ቤት የመልካም ስሜት እየተስተዋለ ይገኛል። የዩናይትድ ቤት መልካም ስሜት ሰበቦች ወይም ምክንያቶች ምንድናቸው የሚለውን እናያለን። ብራይተንን ሆቭ አልቢዮን ከባሌባ ጋር በተያያዘ ምን አስቦ ነው የሚያስብል ድርጊት አለ። እሱንም ትሰሙታላችሁ። አዲሱን ተጫዋች ቤንጃሚን ሼሽኮን በተመለከተ አሰልጣኝ ሩበን አሞሪም የሰጠው ምስክርነትም ወደ እናንተ ይደርሳል። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ የሚያምር ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች አጋሩና በተከታዮች ቁጥር እንድንበዛ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። እስካሁን ላበረታችሁን እናመሰግናለን፣ ክበሩልንም እንላለን። ቀዳሚ የምናደርገው ከማንቸስተር ዩናይትድ ጋር የተያያዙትን መረጃዎች ነው። በብዙዎች እየተመሰከረ ያለው በዛው በመልበሻ ቤት ውስጥ የሚኖሩ ዕለታዊ ጉዳይ ያላቸው የማንቸስተር ዩናይትድ አሰልጣኞች እንደዚሁም ደግሞ የማንቸስተር ዩናይትድ ተጫዋችና የቡድን አባላት በመልበሻ ቤት ውስጥ ያለው mood፣ በልምምድ ስፍራ የሚታየው ስሜት በእጅጉ እየተሻሻለ መምጣቱን ይመሰክራሉ። በተደጋጋሚም በሚያገኙት አጋጣሚ ያንኑ ይናገራሉ። የዩናይትድ ቤት መልካም ስሜትን ምን መለሰው የሚል ጥያቄን እናንሳና ሰሞናዊ ክንዋኔዎችን፣ ሰሞናዊ ተግባራትን የምናስታውስበትን ሀሳብ ወደ እናንተ እናድረስ። የመጀመሪያው በእርግጥ ነው የማንቸስተር ዩናይትድ የመልበሻ ቤት ድባብ ተቀይሯል። መልበሻ ቤት ውስጥ ያለው ድባብ አሁን ስለመቻል፣ ስለማድረግ፣ ቶሎ ብሎ በውድድር ዓመቱ ጥሩ ውጤት እያስመዘገቡ በ2024/25 የውድድር ዓመት ላዘኑ የማንቸስተር ዩናይትድ ደጋፊዎች የሚያጽናና፣ የሚያስደስት፣ ወደ ብርታት የመመለስን መልእክት የሚያስተላልፍ ውጤታማነትን የማስመዝገብ ተነሳሽነት በሁሉም የቡድኑ አባላት ላይ ይታያል ይላሉ የመልበሻ ቤቱ ኑሮ እድል የገጠማቸውና ያንን ያስተዋሉ ሰዎች። እነዚህ ሰዎች አንዳንዶቹ ተጫዋቾች ናቸው፣ አንዳንዶቹ ደግሞ አሰልጣኞችም ጭምር ናቸው። ታዲያ በማንቸስተር ዩናይትድ ቤት ውስጥ ያለው ስሜት መልበሻ ቤት ውስጥ ለሚኖሩ ብቻ ሳይሆን ከመልበሻ ቤት ውጭ ያሉ የክለቡ ደጋፊዎችም ያ ስሜት እየተሰማቸው፣ ያ ስሜት እየተጋባባቸው ያለ ይመስላል። ይህንን ጥሩ ስሜት ምን አመጣው? ይህንን ጥሩ ስሜት ምን መለሰው ስንል በተለይ በቅርብ ተከታታይ ቀናት እየሆኑ ያሉት ስለ ማንቸስተር ዩናይትድ የሚሰሙትም ነገሮች ይህንን ስሜት ከመመለስ አንጻር ትልቅ ፋይዳ ይኖራቸዋል ብለን እናስባለን። የመጀመሪያው በጎ ነገር ብዬ እኔ በግሌ የምወስደው የማንቸስተር ዩናይትድ ተጫዋቾች፣ በተለይ senior የሚባሉት ተጫዋቾች በአሰልጣኛቸው በሩበን አሞሪም ለተወሰደ እርምጃ ድጋፍ ያላቸው መሆኑ የተገለጸበት ዜና ለእኔ ስለ ማንቸስተር ዩናይትድ ከተነገሩት በጎ ነገሮች መካከል አንደኛው ነው። ሩበን አሞሪም ምን እርምጃ ወሰደ? የትኛው እርምጃው ነው በእነዚህ የማንቸስተር ዩናይትድ ተጫዋቾች almost በሁሉም ማለት በሚቻል ደረጃ ሩበን አሞሪም ያደረገው ትክክል ነው?
ድጋፍ አለን፣ ከጎንህም ነን ብለው እንዲናገሩ ያስገደዳቸው የትኛው ውሳኔው የትኛው እርምጃው ነው የሚለውን እናንሳ። እንግዲህ በማንቸስተር ዩናይትድ እና በተወሰኑ ተጫዋቾቹ መካከል ክፍተት ተፈጥሯል። ሩበን አሞሪም ደስተኛ ያልሆነባቸው ተጫዋቾች አሉ። በማንቸስተር ዩናይትድም ደስተኛ ያልሆኑ ተጫዋቾች አሉ። ታዲያ እነዚህ ተጫዋቾች በአደባባይ ወጥተው የሚያንጸባርቁት ስሜት፣ ሩበን አሞሪም እነሱን በተመለከተ የሚናገረው ነገር እና የሚወስናቸው ውሳኔዎች አንድ ስጋት ፈጥሮ ነበረ። የፈጠረው ስጋት በማንቸስተር ዩናይትድ መልበሻ ቤት ውስጥ ክፍተት እንዳያመጣ፣ ልዩነት እንዳይስተዋል የሚል የደጋፊዎች የስጋት ስሜት ነበር። ምክንያቱም ሁሉም በአንዴ የሚወሰደውን እርምጃ በሙሉ ይደግፋል ማለት አይደለም። አንዳንዱ ተጫዋቾቹ ሊደግፍ ይችላል። አንዳንዱ ደግሞ አሰልጣኞቹንና የክለቡ ባለስልጣናት የሚወስዱትን እርምጃ ልክ ነው ብሎ ሊወስድ ይችላል። እንዲህ ባለ የሀሳብ መለያየት ውስጥ መግባት ለማንቸስተር ዩናይትድ አይጠቅምም። እንዲህ ያለውን ስሜት የሚያስቀር ዜና ስለሆነ ነው ለማንቸስተር ዩናይትድ ይህንን እንደ መልካም የምንወስደው። እንግዲህ የማንቸስተር ዩናይትድ bomb squad ተብለው የሚጠሩ ተጫዋቾች አሉ። በተለይ መጀመሪያ ላይ አምስቱ ተጫዋቾች ናቸው። አሌሃንድሮ ጋርናቾ፣ ማርከስ ራሽፎርድ፣ አንቶኒ፣ ጄደን ሳንቾ እና ታይረል ማላሲያ። እነዚህ ተጫዋቾች ከማንቸስተር ዩናይትድ መልቀቅ እንደሚፈልጉ በአደባባይ ሲናገሩ፣ አንዳንዶቹ የባርሴሎና ተጫዋች መሆን እንፈልጋለን ብለው በአደባባይ ሲያወሩ፣ ከማንቸስተር ዩናይትድ ጋር በይፋ ከመለያየታቸው በፊት ነገራቸውን እንኳን በሚስጥር ማከናወን ሳይችሉ ሲቀሩ፣ አንዳንዶቹ ደግሞ የሌላን ክለብ ማሊያ ለብሰው የተነሱትን ፎቶግራፍ በ social media ቸው ላይ ሲያጋሩ፣ ማንቸስተር ዩናይትድን በተመለከተ ያንን የመሰለ ታላቅ ክለብ ክብሩን እያጣ ነው እንዴ ብሎ ያልጠየቀ አልነበረም። እና ማንቸስተር ዩናይትድ አማራጭ ስለሌለው እስከ ሐምሌ ወር መጨረሻ ድረስ እነዚህ አምስት ተጫዋቾች አዳዲስ ክለብ እንዲፈልጉ መልእክት አስተላለፈ። የቀናቸው ሄዱ፣ አንዳንዶቹ ደግሞ ሊቀናቸው ነው። እነዚህ ተጫዋቾችና ማንቸስተር ዩናይትድ መካከል የተፈጠረውን እሰጥ አገባ አሞሪም ያስተናገደበት መንገድ፣ አንዳንዶቹ ተጫዋቾች ላይ የወሰነ ውሳኔ፣ ለምሳሌ አሌሃንድሮ ጋርናቾን ከአዲስ ክለብ እንዲፈልግ የተጫዋቾቹ ባሉበት ነው የተናገረው። Official እዛው የቡድን ጓደኞቹ እየሰሙ ነው። እንዴት እንደዚህ ይናገረዋል? እንደዚህ እኮ ባይናገር ጥሩ ነው፣ ነግበኔ ምናምን የሚል ነገር የለም ነው አሁን የሚባለው። እነዚህ ተጫዋቾች ማንቸስተር ዩናይትድ ለቀው እስኪወጡ ድረስ እስከ ሐምሌ 31 በፈረንጆቹ ቀነ ገደብ ሲቀመጥላቸውም ይህንንና ሌሎች በክለቡና በሩበን አሞሪም የተወሰዱትን እርምጃዎች በማንቸስተር ዩናይትድ እየተጫወቱ 2025/26ን የሚያሳልፉ ተጫዋቾች almost ሙሉ በሙሉ ደግፈውታል፣ ትክክል ነው የሚል ሀሳብን ሰጥተዋል አሉ። በተለይ ደግሞ አንድ ስሙ እንዳይጠቀስ የፈለገ የማንቸስተር ዩናይትድ senior ተጫዋች የተደረገው ነገር በሙሉ ትክክል ነው፣ በተጫዋቾቹ ዘንድ ይንጸባረቅ የነበረው ስሜት ሊንጸባረቅ የማይገባው ባይደረግ የሚባል ነው። ነገር ግን ክለቡ ከተጫዋቾቹ ጋር በተያያዘ አሰልጣኙም የሆነ የስራ ኃላፊዎቹ የወሰዱት እርምጃ በጣም positive፣ በጣም ትክክለኛ ነው ብለዋል። ስለዚህ እንዲህ ያለ ውሳኔ አንዳንዴ ሊፈጥር የሚችለውን የመከፋፈል ነገር ወይም የመከፋፈል አደጋ ማንቸስተር ዩናይትድ ቤት ውስጥ ተከስቶ ተፈጥሮ ስላልታየ ይሄ እንደ አንድ መልካም ነገር ነው። ስለዚህ በተመሳሳይ page ላይ ነው ያሉት፣ በተመሳሳይ ስሜት ላይ ነው ያሉት። እነገሌ እንዴት እንዲህ ይደረጋሉ ብሎ ያዘንና አሰልጣኙን ፊት የነሳ የማንቸስተር ዩናይትድ ተጫዋች የለም። ይሄ መልካም ስሜትን ከፈጠሩት ነገሮች መካከል አንደኛው ነው። ሁለተኛው ተፋዞ የነበረው የክለቡ የዝውውር ተሳትፎ መነቃቃቱ ነው። እንግዲህ ማንቸስተር ዩናይትድ እውነት ለመናገር ከተወሰኑ ቀናት በፊት ያቃተው መስሎ ነበረ። በቃ እንደ ታላቅነቱ በቡድኑ 2024/25 ላይ እንደታየው ክፍተት የገንዘብ ውስንነት ቢኖርበትም የተወሰነ ነገር ተውተርትሮ ያደርጋል፣ የተወሰኑ ነገሮችን ይፈጽማል ሲባል ሌሎቹ ስምንት ተጫዋች፣ ዘጠኝ ተጫዋች፣ ስድስት ተጫዋች ሲያስፈርሙ ማንቸስተር ዩናይትድ ግን ብሪያን ኤምቤሞን ለመጨረስ ረጅም ጊዜ ወሰደበት። ማቲያስ ኩኛን ገና የዝውውር መስኮቱ እንደተከፈተ አስፈረመ። ከዛ በኋላ የነበረው የደጋፊዎቹ መነሳሳት፣ መጓጓት በተጠበቀው መጠን አልሄድ አለ። ለዚህ ነው ማንቸስተር ዩናይትድ የእውነት ለመናገር ያቃተው መስሎ ነበር የምንለው። ከዛ በኋላ ግን የሼሽኮ ዝውውር ላይ በማን ዩናይትድ እና በኒውካስል መካከል ፍጥጫ ሲፈጠር ያንን ፉክክር ማንቸስተር ዩናይትድ ሲያሸንፍ ነቃ አለ የማንቸስተር ዩናይትድ ደጋፊዎችም የማንቸስተር ዩናይትድ ተጫዋቾችም ስሜት። ስለዚህ ማንቸስተር ዩናይትድ ፊት መስመሩን ማጠናከር አለብኝ ብሎ ሶስቱን ተጫዋች ለማስፈረም 207 ሚሊዮን ፓውንድ አካባቢ ሲያወጣ ይሄ አሪፍ ስሜትን ከፈጠሩት ምክንያቶች መካከል አንደኛው ሆኗል። ከዚህም በኋላ ማንቸስተር ዩናይትድ ራሱን ለማጠናከር ተከታታይ እርምጃዎችን ይወስዳል። September 1 2025 እስኪደርስ ድረስ የዝውውር መስኮቱ ክፍት ሆኖ ይቆያል። በእነዚህ ጊዜያቶች ውስጥ ስለ ዶናሩማ ማንቸስተር ዩናይትድ ያስባል። በነገራችን ላይ ሩበን አሞሪም ከትላንትናው የማን ዩናይትድ እና የፊዮረንቲና ጨዋታ ቀደም ብሎ ለደጋፊዎች autograph ላይ እየፈረመ በነበረበት ጊዜ ከደጋፊዎች ዶናሩማን ታመጣዋለህ ወይ፣ ዶናሩማ የማንቸስተር ዩናይትድ ተጫዋች ይሆናል ወይ ተብሎ ሲጠየቅ ሳቅ ብሎ በዝምታ ነው ያለፈው። አይሆንም አላለም፣ ይሆናልም ብሎ አላረጋገጠም። በነገራችን ላይ ፓሪስ ሳን ዠርማ ዶናሩማን የሚወስድለት ክለብ ይፈልጋል። በተጫዋቹና በፒኤስጂ መካከል ያለው ውል ሊያበቃ አንድ ዓመት ብቻ ስለቀረው ይህንን ተጫዋች በውድ ይሸጣል ተብሎ አይጠበቅም። ስለዚህ ተመጣጣኝ ዋጋ አቅርቦ ግብ ጠባቂ ላይ ያለበትን ክፍተት ክለባችን ያስተካክላል ብለው ስለሚያስቡ የማንቸስተር ዩናይትድ ደጋፊዎች እዚህም ላይ በጎ ስሜት እየተፈጠረ ነው የሚገኘው። የካርሎስ ባሌባ ጉዳይ ላይም እምነት አላቸው። አሁን ማንቸስተር ዩናይትድን ያደርጋል፣ ይፈጽማል ብለው የሚተማመኑበት የክለቡ ደጋፊዎች ብቻ አይደሉም። ሌሎቹም የማንቸስተር ዩናይትድን የመፈጸም አቅም፣ የማድረግ አቅም በትክክል የተረዱት ይመስለኛል። በብሪያን ምቤሞ፣ በማቲያስ ኩኛ እንደዚሁም ደግሞ በቤንጃሚን ሼሽኮ ዝውውር እንደገና አትርሱ፣ ማንቸስተር ዩናይትድን መምረጥ ለመረጡት ተጫዋቾች ያን ያህል ከባድ አለመሆኑን ተጫዋቾቹ በተደጋጋሚ እየተናገሩ ይገኛሉ። ሌላ በጎ ስሜትን የሚፈጥረው ነገር ማንቸስተር ዩናይትድ በመሸጥም ቢሆን እየቀናው የተሻለ ተስፋ የታየበት ጊዜ ላይ ደርሷል። አሌሃንድሮ ጋርናቾ ቼልሲ መግባቱ አይቀርም። በተጫዋቹና በቼልሲ መካከል ስምምነት ላይ ተደርሷል። ቼልሲ ማንቸስተር ዩናይትድን አነጋግሮ ጉዳዩን ቶሎ መጨረስ ይፈልጋል። እስከ 50 ሚሊዮን ፓውንድ ለዚህ ተጫዋች ዝውውር ማንቸስተር ዩናይትድ እፈልጋለሁ እያለ ነው። ይሄ በቀጣይ ለሚያደርጋቸው ዝውውሮች ወይም አዳዲስ ማስፈረም ለሚፈልጋቸው ተጫዋቾች ማንቸስተር ዩናይትድን መቀላቀል በእጅጉ ያግዛል ነው። የካሪንግተን በዘመናዊ መልክ ታድሶ ለአገልግሎት ዝግጁ መሆን በማንቸስተር ዩናይትድ ተጫዋቾች፣ በአሰልጣኙ እንዲሁም በደጋፊዎቹ ላይ የመነቃቃትን ስሜት ከፈጠሩት ጉዳዮች መካከል ሊካተት ይችላል። ተጫዋቾቹ ካሪንግተንን ታድሶ ካዩት በኋላ፣ ፍጹም ዘመናዊነትን ተላብሶ ከጎበኙት በኋላ፣ መስራት እዛው ልምምድ ስፍራ ላይ ከጀመሩ በኋላ አሁን ሰበብ የለንም ብለዋል። እነዚህ በእኔ እምነት ማንቸስተር ዩናይትድ ቤት መልካም ስሜትን ለመፍጠር ትክክለኛ ምክንያቶች ናቸው። ሌሎች የምታስታውሷቸው ካላችሁ ብትጨምሩ በጣም ደስ ይለናል። ከካርሎስ ባሌባ ጋር ተያይዘው ብራይተንን ሆቭ አልቢዮንን ምን አስቦ ነው ብለን እንድንጠይቅ ያደረገን ነገር ብራይተንን ሆቭ አልቢዮን ልክ እንደ ሌሎቹ የፕሪሚየር ሊግ ክለቦች ሁሉ የወዳጅነት ጨዋታዎችን እያደረገ ለአዲሱ የውድድር ዓመት እየተዘጋጀ ነው የሚገኘው። ነገር ግን ሰሞኑን ባደረገው የወዳጅነት ጨዋታ ላይ ካርሎስ ባሌባን አላሳተፈውም። ይሄ ብዙ ሰዎች ላይ ጥያቄን ፈጠረ። የፈጠረው ጥያቄ ደግሞ ምንድን ነው? ብዙ ጊዜ አንድን ክለብ ለቀው ወደ ሌላ ክለብ የሚዘዋወሩ ተጫዋቾች የዝውውር ጊዜያቸው ሊደርስ ሲል በነበሩበት ክለብ ከተሳትፎ ውጭ ይሆናሉ። ለምሳሌ ቤንጃሚን ሼሽኮ ከአርቢ ላይፕሲች ልምምድ ውጭ ሆኖ ለብቻው ልምምድ መስራት የጀመረበት እንዲህ እንዲህ ያሉ ነገሮችን እናውቃለን። ይሄ የተለመደ ተግባር ነው። ስለዚህ የካርሎስ ባሌባ ከወዳጅነት ጨዋታ ውጪ መሆን፣ ከዋናው ቡድን ተሳትፎ እየራቀ እየራቀ መምጣት የልጁ ወደ ማንቸስተር ዩናይትድ የመግባትን እድል ይጨምረዋል ወይ የሚል ጥያቄን አስነስቷል። ይሄ ምንም ጥርጥር የለውም። ነገር ግን ደግሞ ለጉዳዩ ቅርብ ናቸው የሚባሉ የሚዲያ ምንጮቻችንን ስንከታተል የተረዳነው ነገር በእርግጠኝነት የካርሎስ ባሌባ ከጨዋታ ውጪ መሆን ወደ ማንቸስተር ዩናይትድ ከሚያደርገው ዝውውር ጋር ተያይዞ የተፈጠረ አይደለም። ማንቸስተር ዩናይትድ ከተጫዋቹ ወኪሎች ጋር አሁንም በቅርበት እየተነጋገረ እነሱን ለማሳመንና የእነሱን ሀሳብ ለመረዳት ከፍተኛ ጥረት እያደረገ ነው የሚገኘው። ግን ልጁ ይሰማው ከነበረ የህመም ስሜት ጋር ተያይዞ ለጥንቃቄ ሲባል ከጨዋታ ውጪ መደረጉን የምናምናቸው የሚዲያ ምንጮች አስረድተዋል። ይህንንም ወደ እናንተ መድረስ አለበት። በሌላ በኩል የሩበን አሞሪም ምስክርነት ስለ ቤንጃሚን ሼሽኮ እጅግ በጣም ደስ ይላል። ቤንጃሚን ሼሽኮን በተመለከተ የክለቡ እንግዲህ የተጫዋቾች ዝውውርን ጉዳይ በበላይነት የሚመሩት ዊልኮክስ በጣም ጥሩ የሚባል አስተያየትን ሰጥተው ነበረ። የአየር ላይ ኳስ የመጠቀም አቅሙ ይላል ሩበን አሞሪምም፣ የአየር ላይ ኳስ የመጠቀም አቅሙ፣ አካላዊ ጥንካሬው፣ ፍጥነቱ፣ በግራና በቀኝ እግሩ የመጠቀም ብቃቱ በአጠቃላይ ለፕሪሚየር ሊጉ በጣም የሚስማማ፣ የማንቸስተር ዩናይትድን ክፍተት የሚሞላ ተጫዋች ነው ያገኘነው። ስለዚህ እጅግ በጣም ደስተኛ ነኝ የሚል አስተያየትን ሰጥቷል። ስለ ቤንጃሚን ሼሽኮ የተከታተላቸው መረጃዎች፣ ያወጣቸው የቁጥር data ዎች፣ እንደዚሁም ደግሞ በተወሰነ ደረጃ የተከታተላቸው የቪዲዮ ምስሎች እንደማረኩት ሩበን አሞሪም እየተናገረም ስለ ተጫዋቹ ጉብዝናም እየመሰከረም ይገኛል። ማንቸስተር ዩናይትድን ይለውጣሉ ብሎ ከሚያስባቸው ተጫዋቾች መካከል አንደኛው ቤንጃሚን ሼሽኮ ስለመሆኑ ሩበን አሞሪም ተናግሯል። አዲስ እና ታላቅ የሚባለው መረጃ ስለ አርሰናል፣ ይህንን ደግሞ ቀጥሎ የምናነሳው ይሆናል። ለማስታወስ ያህል ባለፉት ተከታታይ ቀናት ቃል ስንገባ የነበረው የሸገር ስፖርት እና የአዘጋጆቹም የቅርብ ወዳጅ የሆነው ታዬ ከታይላንድ ባንኮክ original ማሊያዎችን እንደሚልክ ነግሯችሁ ነግሮን ነበረ። አሁን ማሊያችሁ አዲስ አበባ ደርሷል። የማንቸስተር ዩናይትድ፣ የአርሰናል፣ የቼልሲና የሊቨርፑል የመጀመሪያ ዙር ብሎ ነው የላከው ታዬ። ስለዚህ እነዚህ ማሊያዎች አዲስ አበባ ደርሰዋል። በቅርቡ በምናሳውቀው መሰረት ሸገር ስፖርት ዊዝ አበበ ግደይ የዩቲዩብ channel ን subscribe እያደረጋችሁ፣ በቤተሰብነት እየተቀላቀላችሁ በምናዘጋጃቸው የተሳትፎን የሚጠይቁ ነገሮች ማሊያዎቹን ወደ እናንተ ለማድረስ ጥረት እናደርጋለን። የማክበራችንን ምልክት አድርጋችሁ ውሰዱት። ለሁሉም ማዳረስ አይቻል ይሆናል። የቻልነውን ያህል ማሊያ ግን ወደ እናንተ እናደርሳለን። አዲሱን የውድድር ዓመት ከእኛ በምትወስዱት ስጦታ ደምቃችሁ እንድታዩ እንመኛለን። ወደ አርሰናል ጉዳይ እንሂድ። ቀደም ሲል በለቀቅነው መረጃ ላይ አርሰናል የኤቤሬቺ ኢዜን ጉዳይ አልተወውም። አርሰናል አሁንም ሀሳብ አለው። አርሰናል አሁንም ፍላጎት አለው። ይህንን አርቴታ እየተናገረ ነው። እንደዚሁም ደግሞ የክሪስታል ፓላሱ አሰልጣኝም ይህንኑ ሀሳብ አስተያየት እንዲሰጡበት በጋዜጠኞች በተጠየቁ ጊዜ ሸሸት አሉት። የተጠየቁት ሌላ፣ የመለሱት ሌላ እያልን አሁን መረጃዎችን ስንሰጣችሁ ነበረ። የተጠየቁት የዝውውር መስኮቱ ሲዘጋ ኤቤሬቺ ኢዜ የክሪስታል ፓላስ ተጫዋች ነው ወይ፣ ያኔም የእናንተ ተጫዋች ሆኖ ይቀጥላል ወይ ተብለው ሲጠየቁ ዛሬ በኮሚኒቲ ሺልድ ጨዋታ እኛን ወክሎ ወደ ሜዳ ይገባል ብለው ነው የመለሱት። ይሄ ማለት እንግዲህ ጥያቄውን በትክክል መመለስ እና በእርግጠኝነት አዎ የእኛ ነው የሚሆነው፣ እሱንም ታሳቢ ያደረገ ዝግጅት ነው ያደረግነው፣ የእቅዳችን አካል ነው ብለው አጠቃላይ ከአርሰናል ጋር ተያይዞ የሚነሳውን የኤቤሬቺ ኢዜን የዝውውር ጉዳይ እዛው ላይ ገለውት ማለፍ ይችሉ ነበረ። ነገር ግን የሚያውቁት መረጃ ያንን ለማለት አላስቻላቸውም ተብሎ ነው የተተረጎመባቸው። አሁን ትንሽ ሰዓታትን ቆየን። እንደገና አዳዲስ መረጃዎች በተጫዋቹ ጉዳይ ላይ መውጣት ጀመሩ። ከእነዚህ መረጃዎች መካከል እንግዲህ አንደኛው Transfermarkt የሚባል ቻናል ወይም Football Transfer ም ላይ ወጥቷል። ይሄ የወጣው መረጃ ምንድን ነው የሚያሳየው? በአርሰናልና በክሪስታል ፓላስ መካከል ለኤቤሬቺ ኢዜ ዝውውር ስምምነት ላይ ተደርሷል ይላል። ይሄ ትልቅ ዜና ነው። በእርግጥ በትልልቆቹ ሚዲያዎች ይበልጥ እስኪረጋገጥ ድረስ መጠበቅን እንመርጣለን። ግን Football Transfer ላይ እንደዚሁም ደግሞ በሌሎቹም አማራጭ መረጃ ምንጮች ላይ ይሄ ነገር እየተገለጸ ይገኛል። የእውነት ለመናገር አርሰናል ራሱን ለማጠናከር ስድስት ተጫዋቾችን አስፈርሟል። 2024/25 በፕሪሚየር ሊጉ ሁለተኛ፣ በአውሮፓ ቻምፒዮንስ ሊግ ደግሞ እስከ ግማሽ ፍጻሜ የደረሰው አርሰናል ከዚህ በላይ መሄድ ይፈልጋል። ላለፉት ሶስት ተከታታይ የውድድር ዓመታት ሁለተኛ ወጥቷል። ሁለተኝነት ሰልችቶታል። ሁለተኝነት ውስጥ አሁን ለአርሰናል የድል ስሜት ሳይሆን የቁጭት ስሜት ነው ያለው። ስለዚህ ከዚህ የቁጭት ስሜት ለመውጣት ነው እነዚህን ስድስት ተጫዋቾች ያስፈረመው። ያስፈረማቸው ተጫዋቾች ደግሞ ፍሬያማ የመሆን ተስፋን ለደጋፊዎቹ እየሰጡ ነው። ሰሞኑን በተደረጉት የወዳጅነት ጨዋታዎች ላይ ዙቢሜንዲ እንዴት አይነት ተጫዋች እንደሆነ አይታችኋል፣ አይተናል። እንደዚሁም ማዱዌኬ መጀመሪያ ለምን ፈረመ ሲባል እንዳልነበረ ወደውት የአርሰናል ደጋፊዎች social media ው ላይ በሙሉ እሱም በማንቆለጳጳስ ሀሳቦችን እየሰጡ ይገኛሉ። አትርሱ።
ቪክቶር ዮኬሬሽ ለአርሰናል ጎል ማስቆጠርንም ጀምሯል። ከሌሎቹ የአርሰናል ነባር ተጫዋቾች ጋር የፈጠረው የሜዳ ላይ መግባባትም ትኩረትን ስቧል። ግን አርሰናል አሁንም በቂ አይደለም። የበለጠ ነገር ማድረግ፣ የበለጠ ነገር ላይ መስራት ያስፈልጋል። በተለይ በግራ መስመር በኩል የበለጠ የሚያግዙ ተጫዋቾች ወደ ኤምሬትስ ስቴዲየም እንዲሄዱ ፍላጎት አለው እና እዛ ላይ እየሰራ ነው ስንል ነበረ። Football Transfer ላይ የወጣው መረጃ ለኤቤሬቺ ኢዜ ዝውውር ከዚህ በፊት አርሰናል ሊያቀርበው ነው የተባለውን 52 ሚሊዮን ፓውንድ ትቶ፣ በነገራችን ላይ 52 ሚሊዮን ፓውንዱን ሲያቀርብ 52 ሚሊዮን ፓውንዱን ያቀርብና 30ውን አሁን ይከፍላል። 22 ሚሊዮን ፓውንድን ደግሞ በ2 ዓመት ጊዜ ውስጥ ለመክፈል ነው የአርሰናል የመጀመሪያ ሀሳብ የነበረው። አሁን Football Transfer በክሪስታል ፓላስ እና በአርሰናል መካከል ለኤቤሬቺ ኢዜ ዝውውር ስምምነት ላይ ተደረሰ ብሎ ሲናገር የሚያነሳው አርሰናል የዝውውር ዋጋውን 55 ሚሊዮን ፓውንድ እንዳደረሰው፣ ከዚህ ውስጥ እንግዲህ የሚበዛውን አሁን በቅርብ እንደሚከፍል፣ የቀረውን ደግሞ ክሪስታል ፓላስም ይሁን እንዳለው በ2 ዓመት ጊዜ ውስጥ ቀስ ብሎ የመክፈልን እድል እንደሚያገኝ ነው። በነገራችን ላይ ኤቤሬቺ ኢዜ 27 ዓመቱ ነው። አሁን ወደሚገርመው ብቃቱ ወይም ይሄ prime level ኡ ላይ እየደረሰ የሚገኝ ተጫዋች ነው። በፕሪሚየር ሊጉ በጣም ምርጥ ከሚባሉት playmaker ኦች መካከል አንደኛው ነው። ባለፈው የውድድር ዓመት ክሪስታል ፓላስ የኤፍኤ ካፕን ውድድር ሲያሸንፍ ውድድሩን ለማሸነፉ ትልቅ ከሚባሉት ምክንያቶች መካከል አንደኛው ኤቤሬቺ ኢዜ ነው። ለእንግሊዝ ብሔራዊ ቡድን፣ ለክሪስታል ፓላስ፣ ምናልባት ደግሞ በ2025/26 የውድድር ዓመት ለአርሰናል ትልቅ አገልግሎት እንዲሰጡ ከሚጠበቁ ተጫዋቾች መካከል አንደኛው ይህ ልጅ ኤቤሬቺ ኢዜ ነው። ይህንን ልጅ ለማስፈረም ነው አርሰናል ከክሪስታል ፓላስ ጋር ስምምነት ላይ ደርሷል የሚባለው። አርሰናል ስድስት ተጫዋቾችን ቢያስፈርምም አንዳንዶቹ የ squad depth ኡን ለማብዛት፣ አንዳንዶቹ ደግሞ በዋናው ቡድን ውስጥ የዋናነትን ሚና ለመወጣት አርሰናልን የተቀላቀሉ ናቸው። ዙቢሜንዲ እና ቪክቶር ዮኬሬሽ በዚህ ረገድ ስማቸው ይነሳል። ኢዜ አርሰናልን አሁን በሚባለው መረጃ የሚቀላቀል ከሆነ ምናልባት የአርሰናል ዋና ከሚሆኑ ተጫዋቾች መካከል አንዱ ሆኖ በ2025/26 የውድድር ዓመት ልናየው የምንችልበት እድል ሰፊ ነው። ኖኒ ማዱዌኬ፣ እንደዚሁም ኖርጋርድ፣ ማስኩዌራ፣ እንደዚሁም ኬፓ አሪዛባላጋ የአርሰናልን ነባር እና senior የሚባሉ፣ ምናልባትም በመመረጥ ምርጫ የመሰለፍ እድላቸው በጣም ሰፊ ነው የሚባሉትን በደንብ እያገዙ የአርሰናልን አዲሱን የውድድር ዓመት የማሳመር ኃላፊነት ይኖርባቸዋል ተብሎ ይጠበቃል። በነገራችን ላይ ከክሪስታል ፓላስ ጋር በተያያዘ የኢዜ ብቻ ሳይሆን የጉሄ ጉዳይም ከዚህ የዛሬው የክሪስታል ፓላስና የሊቨርፑል የኮሚኒቲ ሺልድ ጨዋታ በኋላ መፍትሄ ያገኛል የሚል መረጃ ወጥቷል። የዛሬው ጨዋታ ካለቀ በኋላ ሊቨርፑል ለክሪስታል ፓላስ በድጋሚ ልጁን ስለማግኘት ጥያቄ ያቀርባል። በክሪስታል ፓላስም የዚህን ተጫዋች ዝውውር እምቢ የሚል መልስ በመስጠት የዝውውር በሩን ይዘጋል ተብሎ አይጠበቅም። ለአርሰናል አንድ ነገር ክሪስታል ፓላስ ተናግሯል የተባለው ኤቤሬቺ ኢዜ ወደ አርሰናል እንዲሄድ ተስማምቷል። ዋጋው ላይ ስምምነት ላይ ተደርሷል። ነገር ግን አንድ የተወሰኑ ጊዜያቶችን replacement ወይም ኢዜን የሚተካልኝ ተጫዋች እስካገኝ ድረስ ታገሱ የሚል ነገር እንደተናገረ ነው Football Transfer ላይ የወጣው። ለማንኛውም ከሆነ፣ ከተደረገ ለአርሰናል ሀሳቡ የሞላበት ዝውውር ስለሚሆን በጣም አሪፍ ነው የሚሆነው። ጉዳዩን በቅርበት እየተከታተልን አዳዲስ መረጃዎችን ዳግም ወደ እናንተ ይዘን እንመጣለን። በድጋሚ ለማስታወስ ማሊያችሁ አዲስ አበባ ደርሷል። የማንቸስተር ዩናይትድ፣ አርሰናል፣ ሊቨርፑል እና ቼልሲን ማሊያ በቅርቡ ወደ እናንተ የምናደርስበትን መንገድ የምናሳውቃችሁ ይሆናል። ያ እስኪሆን ድረስ ሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናልን subscribe አድርጉ፣ የደውል ምልክቱን ተጫኑ፣ link ኡን ለሌሎች አጋሩና በቤተሰብ ቁጥር እንድንበዛ ማገዛችሁን ቀጥሉ። በያላችሁበት ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's